ሰላም ጤና ይስጥልን። እንዴት ቆያችሁን? ክቡራትና ክቡራን በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ ቤተሰቦቻችን የከበረ ሰላምታችንን አስቀድመን ጀመርን። ከቃል ስፖርት የዜናው ቻናላችን ደግሞ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት ከባህር ማዶ የምናስደምጣችሁ ነው የሚሆነው። ውድ ቤተሰቦቻችን በቆይታችን በተለይም በአውሮፓ እየተካሄዱ ያሉ ዝውውሮች እንደቀጠሉ ናቸው። ዛሬስ በዝውውር መስኮቱ ላይ ምን አዲስ ነገር አለ? በተለይም ታላላቆቹ ክለቦች በአውሮፓ በተለይም ደግሞ በተወዳጁ የእንግሊዝ ፕሪሚየር ሊግ ያሉ በተለምዶ top six የሚባሉት ቡድኖችን የተመለከቱ ከዝውውር ጋር የተያዙ መረጃዎችን እንደዚሁም ወቅታዊ የቡድን ዜናዎችን በየክለቦቹ ይዘንላችኋል። መደገፏቸውን ታላላቅ የአውሮፓ ክለቦች የዝውውር ሁናቴም ከኛ ጋር ስትቆዩ የምታደምጡ ነው የሚሆነው። ከዚህም በተጨማሪ ኮፓ አሜሪካና የአውሮፓ ዋንጫ መርሃ ግብሮችንም የተመለከቱና እንደዚሁም በጨዋታዎቹ ዙሪያ ያገኘናቸው አዳዲስ መረጃዎች አሉ። በዚህም ጉዳይ ላይ ከኛ ጋር ቆይታ ስታደርጉ ትሰማላችሁ። የአገር ቤት ርዕሰ ጉዳዮችንም ይዘናል። በአጠቃላይ ውድ ቤተሰቦቻችን ከኛ ጋር ስትቆዩ ለሰዓቱ ብታደምጧቸው ብለን የመራረጥናቸው በርከት ያሉ ርዕሰ ጉዳዮች ተይዘዋል። Like አርጉ፣ አበረታቱን። ከ27 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ቤተሰብ መሆን ካሻችሁ subscribe አርጉን። ሀሳብ አስተያየታችሁን ለምታጋሩን ከልብ ከልብ ነው የምናመሰግነው። በምሽት ስፖርታዊ ፕሮግራማችን የሀሳባችሁን የምናደርስ ይሆናል መልሰን ወደ እናንተ። ስፖርታዊ መረጃዎቻችንን ግን ከሀገር ቤት ካገኘናቸው ርዕሰ ጉዳዮች ነው የምንጀምረው። ውድ ቤተሰቦቻችን ትላንትና በ1500 ሜትር የሴቶች ሩጫ ውድድር አትሌት ሳሮን በርሄ ድል አድርጋለች። በተለይም በአፍሪካ አትሌቲክስ ሻምፒዮና የ1500 ሜትር የሴቶች ሩጫ ውድድር በማሸነፍ አትሌት ሳሮን በርሄ ለኢትዮጵያ የወርቅ ሜዳሊያ አስገኝታለች። እንዲሁም በ5000 ሜትር የወንዶች ሩጫ ውድድር አትሌት ንብረት መላክ ለኢትዮጵያ የብር ሜዳሊያ አስገኝቷል። በካሜሮን ዱዋላ እየተካሄደ የሚገኘው የሶስተኛው የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ አምስት የወርቅ ሜዳሊያዎችን የሰበሰበችበት ነው። እስከ አሁን በተካሄዱ ውድድሮችም ኢትዮጵያ በሁሉም ጾታዎች የእርምጃ ውድድሮች ሁለት ወርቅ አሸንፋለች፣ በሴቶችም በወንዶችም ማለት ነው። በ10,000 ሜትር ወንዶች አንድ የወርቅና አንድ የብር፣ በ5000 ሜትር ሴቶች አንድ ወርቅና አንድ ብር፣ በሴቶች 1500 ሜትር አንድ ወርቅ፣ በ5000 ሜትር ወንዶች አንድ ብር፣ በሴቶች 3000 ሜትር መሰናክል አንድ ብር፣ እንደዚሁም በ10,000 ሜትር ሴቶች አንድ ናስ በማግኘት በአጠቃላይ አምስት ወርቅ፣ አራት ብርና አንድ የነሐስ ሜዳሊያን መሰብሰብ ችላለች። አስደናቂ የሚባል ውጤት ነው የኢትዮጵያ አትሌቲክስ በዚህ ረገድ እያሳካ የሚገኘውና ውድድሩ በካሜሮን ዱዋላ ከተማም እየተካሄደ ይገኛል። በተገኘውም ድል ለመላው ኢትዮጵያን እንኳን ደስ ያላችሁ ማለት እንፈልጋለን። ውድ ቤተሰቦቻችን ከኢትዮጵያ ወይም ደግሞ ከሀገራችን ያገኘናቸው መረጃዎች እነኝን ይመስላሉ። ከባህር ማዶ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። ሌሊቱን ሲደረጉ የነበሩ የኮፓ አሜሪካ ጨዋታ ነበሩ። አንደኛው ጨዋታ ኢኳዶርን ከጃማይካ ያገናኘ ጨዋታ ነበረ። በጨዋታው ኢኳዶር 3-1 በሆነ ውጤት አሸንፋለች። ሂንካፔ በ13ኛው ደቂቃ ላይ፣ ፓኤዝ በጭማሪው 45ኛው ደቂቃ ላይ ተጨምሮ በአምስተኛው ደቂቃ ላይ ማለት ነው፣ ወደ 50ኛው ደቂቃ ማለት ነው፣ አጠቃላይ ጭማሪ ላይ በፍጹም ቅጣት ምት ግብ አስቆጥሯል። አዲሱ የቼልሲ ተጫዋች እንደሆነ ይታወቃል። ፓኤዝ ግቧን ካስቆጠረም በኋላ የኮል ፓልመርን የደስታ አገላለጽ ነበር የተጠቀመው። ሜንዳ ደግሞ 91ኛው ደቂቃ ላይ ቀሪዋን ግብ ሲያስቆጠር ለጃማይካ ብቸኛዋን ግብ አንቶኒዮ ነው ማስቆጠር የቻለው። አንቶኒዮ ዌስትሃም ዩናይትድ የፊት መስመር ተጫዋች ማለት ነው። በታሪክ ለመጀመሪያ ጊዜ ለጃማይካ ብሔራዊ ቡድን በኮፓ አሜሪካ ያስቆጠራት ግብ ሆና ተመርጣለታለች። በጨዋታው ንብረትነቱ የቼልሲ የሆነው ሞይሴስ ካይሴዶ ደግሞ የጨዋታው ኮከብ ተጫዋች ተብሎ እንደዚሁ መመረጥ ችሏል። በምሽቱ ጨዋታ በአውሮፓ የምድብ አምስት እና ምድብ ስድስትን ጨዋታ ከተመለከትን በኋላ በአጠቃላይ በአውሮፓ ዋንጫ በጥሎ ማለፉ ማን ከማን ይገናኛል የሚለውም ትላንት ምሽት ተለይቷል። በአጠቃላይ የወደቁትና ያለፉትም ሀገር ተለይቷል። ግን ያልተጠበቁ ጨዋታ ውጤቶች ሲመዘገቡ ነበረ። በተለይ ምሽት 4 ሰዓት ጀምሮ የነበረው የፖርቹጋል ብሔራዊ ቡድንና የጆርጂያ ጨዋታ ይጠበቅ ነበረ። ጨዋታውም በፖርቹጋል ብሔራዊ ቡድን እንግዲህ ሽንፈት ነው የተጠናቀቀው። ጆርጂያ 2-0 ጨዋታውን አሸንፋለች። ለጆርጂያ ብሔራዊ ቡድን የማሸነፊያ ግቦችን ክቫራትስኬሊያን እና ሚኪ ታውዲዝ ነበረ ከመረብ ያስቆጠረው።
በቱርክ ብሔራዊ ቡድንና በቼክ ሪፐብሊክ መካከልም የነበረው ጨዋታ በቱርክ ብሔራዊ ቡድን 2-1 ድል አድራጊነት ተጠናቋል። የቱርክን የማሸነፊያ ግቦች ካንጉሉና ቶንሱን ማስቆጠር ሲችሉ ቶማስ ሱሼክ ደግሞ የቼክ ሪፐብሊክን ብቸኛ ግብ አስቆጥሯል። ፖርቹጋል በ6 ነጥብ በግብ ክፍያ ቱርክን በልጣ አንደኛ ሆና ስታልፍ የቱርክ ብሔራዊ ቡድን 6 ነጥብ ይዘው ሁለተኛ፣ ጆርጂያ በ4 ነጥብ ሶስተኛ፣ እንደዚሁም ቼክ ሪፐብሊክ በ1 ነጥብ ከምድቡ የተሰናበተች ሀገር ሆናለች። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እንግዲህ በጎንካሎ ራሞስ ተቀይሮ ሲወጣ በጣም ስሜታዊ ሆኖ ነበረ። ግብ አላስቆጠረም ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። ክርስቲያኖ በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነው ከፖርቹጋል ብሔራዊ ቡድን ጋር ባረገው ትልቅ ውድድር የምድብ ጨዋታ ላይ ግብ ያላስቆጠረው፣ በዓለም ዋንጫና በአውሮፓ ዋንጫ ላይ ማለት ነው። ለመጀመሪያ ጊዜ ነው እሱ በተሳተፈባቸው እነኚህ ውድድሮች ላይ በምድብ ግብ ሳያስቆጥር የወጣው። ትላንትናም ተቀይሮ ሲወጣ በከፍተኛ ሁኔታ ብስጭቱን ሲገልጽ ነበረ። ትላንትና የክርስቲያኖ ሮናልዶን ሀገር ፖርቹጋል ያሸነፈችው ጆርጂያ እነኚህ ተጫዋቾች የፈሩት በአስገራሚ ሁኔታ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በ2013 በጆርጂያ በከፈተው አካዳሚ ውስጥ ያደጉ ታዳጊዎች ናቸው። ዛሬ አድገው የራሱን ሀገር የቀጡትና የክርስቲያኖ ሮናልዶ ባሳደጋቸው ልጆች ትላንት ምሽት 2-0 ተሸንፏል። የ23 ዓመቱ ጆርጂያዊ አጥቂ ጆርጅስ ሚኪውታዲስ በዩሮ 2024 የእሱን ያክል የግብ አስተዋጽኦ ያለው ተጫዋች የለም። በሶስቱ የምድብ ጨዋታዎች ላይ በሙሉ ግብ አስቆጥሯል። ቱርክ፣ ቼክ ሪፐብሊክ ትላንት ፖርቹጋል ላይ ግብ አስቆጥሯል። ፖርቹጋል ላይ ግብም ከማስቆጠሩ በተለየ ደግሞ አንደኛዋ የክቫርትስኬሊያን ግብ assist አድርጓልና በዩሮ በአጠቃላይ ሶስት ግብና አንድ assist ን ይዞ በአራት የግብ አስተዋጽኦ ከፍተኛ ግብ አስተዋጽኦ ያለውም ተጫዋች መሆን ችሏል። በአውሮፓ ዋንጫ ላይ ማለት ነው። ክርስቲያኖ ሮናልዶም አዲስ ክብረ ወሰን አስመዝግቧል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በታላላቅ ዓለም አቀፍ ውድድሮች 50 ጨዋታዎችን በማድረግ በታሪክ የመጀመሪያው የአውሮፓዊ ተጫዋች መሆን ችሏል። 28 የአውሮፓ ሻምፒዮንስ ሊግ ግጥሚያዎችን፣ 22 የዓለም ዋንጫ ግጥሚያዎችን አድርጓል። በአጠቃላይ ከፍተኛ የሚባል ቁጥር ያለው ውድድር ነው። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ይህንን ያደረገ በታሪክ የመጀመሪያውም ተጫዋች ሆኗል። ጆርጂያ ከድሉ በኋላ ያው ከምድቡ ምርጥ ሶስተኛ ሆና ማለፍ ችላለች ፖርቹጋልና ቱርክን ተከትላም። ታዲያ ቀጣይ በዕጣ ድልድሉ ጆርጂያ ከስፔን የደረሳቸው በጥሎ ማለፉ፣ ከዚህ በፊት መስከረም ወር ላይ ስፔን ከጆርጂያ በአውሮፓ ዋንጫ ማጣሪያ እዚሁ ተገናኝተው ነበርና 7-1 ነበረ በወቅቱ ማሸነፍ የቻለችው ስፔን ብሔራዊ ቡድን። ሞራታ ሃትሪክ የሰራበት ጨዋታም ነበረ። ኦልሞ፣ ዊሊያምስ፣ ያማል ግብ ያስቆጠሩበት፣ ክቫራትስኬሊያ የተባለ አንድ ተጫዋች በራሱ ላይ ግብ ያስቆጠረበት ጨዋታ ነበርና ስፔን ብሔራዊ ቡድን ጋር ድጋሚ ተደልድሏል። ለጆርጂያ በጣም ፈታኝ ጨዋታ ይመስላል። በጨዋታውም ላይ ጆርጂያው ሁለተኛዋን ግብ አስቆጣሪ ክቫራትስኬሊያን የጨዋታው ኮከብ ተጫዋች ተብሎ ሲመረጥ፣ ባሪስ አልፒር በቱርክና በቼክ ሪፐብሊክ መካከል በነበረው ጨዋታ ደግሞ የጨዋታው ኮከብ ተብሎ እንደዚሁ ተመርጧል። ሌላኛው ከነኚህ ጨዋታዎች ቀደም ብሎ የነበረው ጨዋታ በምድብ አምስት የመጨረሻ ጨዋታ ማለት ነው። የቤልጅየም ብሔራዊ ቡድን እንግዲህ 0-0 በሆነ አቻ ውጤት ከዩክሬን ጋር ተለያይተዋል። በምድቡ ሌላኛው ጨዋታ ሮማኒያ ብሔራዊ ቡድን ከስሎቫኪያ ጋር ያደረጉት ጨዋታ 1-1 በሆናቸው ውጤት የተጠናቀቀው። የስሎቫኪያን ግብ አንድሬ ዱዳም ማስቆጠር ሲችል ራዛቫን ሜሪድ ሮማኒያን አቻ ያደረገች ግብ ማስቆጠር ችሏል። የቤልጅየም ብሔራዊ ቡድን ምድቡን በሁለተኝነት ነው ማጠናቀቅ የቻለው በሮማኒያ በግብ ክፍያ ተበልጦ። ይህ ምድብ ከሁሉም ምድቦች ለየት ያለ ምድብ ነው ውድ ቤተሰቦቻችን። ምክንያቱ ደግሞ አንደኛውም አራተኛውም ቡድን እኩል 4 ነጥብ ይዘው ነው ያጠናቀቁት። ልዩነቱ የተፈጠረው ባላቸው የግብ ልዩነትና ብዙ ባስቆጠረ በሚል እንጂ ሁሉም የዚህ ምድብ ቡድኖች 4 4 4 ነጥብ ይዘዋል። እንግዲህ አንዱ ከአንዱ ነጥብ የተጋራበት ምድብ ነበርና የቤልጅየም ብሔራዊ ቡድን ከዚህኛው ምድብ ነጥሮ ይወጣል ተብሎ ቢጠበቅም ነገር ግን ጭራሹን ሁለተኛ ሆኖ ለማለፍ በራሱ የግብ ልዩነት አስፈልጎታልና ይህ ምድብ እጅግ በጣም አሰቃቂ ምድብ ነው ለማለፍ። ሁሉም 4 ነጥብ ይዘው በግብ የተለየበት ነበር። የማንቸስተር ሲቲው ጄሬሚ ዶኩም ለቤልጅየም ብሔራዊ ቡድን ሲጫወት ትላንትና ብቻ በተጋጣሚ ግብ ክልል ውስጥ ብዙ ኳስ የነካው ተጫዋች እሱ ነበረ፣ 29። ብዙ የተሳካ dribble አድርጓል፣ 13። ትላንትናም ግን ምንም assist አላረገም፣ ምንም ግብ ማስቆጠር አልቻለም እና ብዙ talent ያለው ተጫዋች በአውሮፓ ዋንጫ ላይ ግን talent ኡን ከማሳየት በዘለለ አንድም የግብ አስተዋጽኦ ማድረግ ያልቻለበትም ጨዋታ ነበረ። በአውሮፓ ዋንጫው እንደ ሮሜሉ ሉካኩ ደግሞ ብዙ ሙከራን ያደረገ ተጫዋች አልተገኘም። በርካታ ሙከራዎችን አድርጓል። እስካሁን ግን አንድም ግብ ማስቆጠር አልቻለም። ትላንትናም አልተሳካለትም። በአውሮፓ ዋንጫውን በርካታ ግብ የተሻረበትም ተጫዋች እሱ እንደሆነ ይታወቃል። ዩክሬን 4 ነጥብ አሳክታ ከምድብ የተሰናበተች በታሪክ የመጀመሪያ ሀገር ሆናለች። በአውሮፓ ዋንጫ ይህን ያህል ነጥብ ይዞ ከአውሮፓ ዋንጫ ከምድብ የወደቀ አንድም ሀገር የለም። ዩክሬን በታሪክ ለመጀመሪያ ጊዜ 4 ነጥቦችን ሰብስባ ከምድብ ተሰናብታለች። ኬቨን ደብሮይነ ደግሞ በዚህ ጨዋታ ላይ የጨዋታው ኮከብ ተብሎ እንደዚሁ መመረጥ ችሏል ማለት ነው። በአጠቃላይ የስፔን ብሔራዊ ቡድንም እንደዚሁ ከሁሉም ብሔራዊ ቡድኖች ብቸኛዋ ሀገር ሆናለች። ይኸውም የሆነበት ምክንያት ሶስቱንም የምድቧን ጨዋታ አሸንፋ ሶስቱም ጨዋታ ላይ ግብ ሳይቆጠርባት ወደ ቀጣዩ ዙር ማለፏን ያረጋገጠች ብቸኛዋ ሀገር ሆናለች። ሲትጠበቅ የነበረችውም ፖርቹጋል ትላንትና መሸነፏን ተከትሎ ስፔን ብቸኛው ሀገር ሆናለች ማለት ነው። ሶስቱንም ጨዋታ በ clean sheet ያውም አሸንፋ ወደ ጥሎ ማለፉ የገባች ሀገር ማለት ነው። ከሁሉም እንግዲህ የምድብ ጨዋታዎች መጠናቀቅ በኋላ በድልድሉ መሰረት ማለት ነው ቀጣይ ተጋጣሚዎችን አውቀዋል። በጥሎ ማለፉ ግን በቀኝ side ያለው ቋት በጣም አደገኛ ብሔራዊ ቡድን የተሰለፉበት ነው። በዚህ መሰረት በቀኙ በኩል ስፔን ከጆርጂያ ያሉ፣ ጀርመን ከዴንማርክ፣ ፖርቹጋል ከስሎቬኒያ እና ፈረንሳይ ከቤልጅየም ያሉና በዋንጫ ፉክክር ውስጥ የሚጠበቁት አብዛኞቹ ሀገራት በአንድ ቋት ውስጥ ተገኝተዋልና ጀርመን፣ ፖርቹጋል፣ ፈረንሳይ፣ ቤልጅየም፣ ስፔን እዚህ ውስጥ አሉና ከነኚህ አንዳቸው ናቸው ለፍጻሜ መድረስ የሚችሉት እንጂ እነኚህ ሀገራት የዋንጫ የፍጻሜ ተፋላሚ መሆን አይችሉም። ስለሆነም ስፔን፣ ጀርመን፣ ፖርቹጋል፣ ፈረንሳይ፣ ቤልጅየምን አንዳቸው ናቸው ማለት ነው ከዚህ ምድብ ውስጥ እንግዲህ ለፍጻሜ መድረስ የሚችሉት። በተቃራኒው ደግሞ ሮማኒያ ከኔዘርላንድ፣ ኦስትሪያ ከቱርክ፣ እንግሊዝ ከስሎቫኪያ፣ ጣሊያን ከስዊዘርላንድ ይገኛሉ። ከዚህ ምድብ እንግዲህ እንግሊዝ ደካማ አቋም ብታሳይም በአንጻራዊነት ቀለል ባለው ምድብ ውስጥ ነው ያለችው በጥሎ ማለፉና ምናልባት ከእንግሊዝ ጋር በዚህ ሰዓት በንጻሬ ደረጃ እንደ ጣሊያንና ኔዘርላንድ ያሉ እንግዲህ ብሔራዊ ቡድኖች ፈታኝ ሊሆኑ ይችላሉ ተብሎ ይጠበቃል እንጂ እንደ መጀመሪያው ቋት ወይም ደግሞ በቀኝ በኩል እንዳለው ቋት አይነት አደገኛ ብሔራዊ ቡድኖች የሉም። ምናልባት እንግሊዝ እንግዲህ በኦፕታ ግምት ተሰጥቷት ነበረ። ቀጣይ የምትገጥመው የጣሊያንና የስዊዘርላንድን አሸናፊ ነው። ድል ቀንቷት እንግሊዝ ስሎቫኪያን የምታሸንፍ ከሆነና ትንሽ ፈታኝ ይመስላል በቀኝ በኩል ያለው ኮታ ማለት ነው። ውድ ቤተሰቦቻችን፣ ወደ ዝውውር መስኮቱን ደግሞ እናምራ። የአውሮፓና ኮፓ አሜሪካ መረጃዎቻችንን ገታ እናድርግና በዝውውር መስኮቱ የጣሊያኑ ክለብ የ2023/24 የጣሊያን ሴሪ አሸናፊው ኢንተር ሚላን ግብ ጠባቂ ማስፈረሙን አረጋግጧል። ጆሴፔ ማርቲኔዝን ነው ከጄኖ ያስፈረመው። ስፔናዊን ግብ ጠባቂ ለማስፈረም 15 ሚሊዮን ዩሮ አጠቃላይ የዝውውር ሂሳብ ያስፈልጋቸዋል። በሙሉ ነገሮች ተጠናቀዋል። የሕክምና ምርመራውን ያደርጋል። ጄሮና ተጫዋቹን አሳልፎ ለኢንተር ሚላን መስጠቱንም አረጋግጧል። ሌላኛው የተረጋገጠው መረጃ በተለይም በአንቶኒዮ ኮንቴ በኩል ቪክተር ኦስሜንን በተመለከተ ነው። በቪክተር ኦስሜን እና በናፖሊ መካከል የተለየ ስምምነት አለ። ስለሆነም እዚህ መሀል አልገባም ብለዋል። እሳቸው ግን ክቫራትስኬሊያን ክለቡን እንደማይለቅ መናገራቸውን ትላንት አድርሰናችሁ ነበረ። ታዲያ በናፖሊና በቪክተር ኦስሜን መካከል ባለው ስምምነት ምክንያት ኦስሜን በዚህ ክረምት ክለቡን ይለቃል ተብሎ ይጠበቃል ብለዋል አንቶኒዮ ኮንቴ። እስካሁን ግን ይህ ተጫዋች ስሙ ከበርካታ ክለቦች የፕሪሚየር ሊጉን ክለብ አርሰናልን ጨምሮ ስሙ ቢያያዝም አንድም ክለብ እስካሁን ይፋዊ ጥያቄ አላቀረቡም። ምክንያቱ ደግሞ ለተጫዋቹ የተለጠፈው የዝውውር ሂሳብ እንደሆነ ይታወቃል። ምናልባትም ቪክተር ኦስሜን እንዲህ የተወደደው ባለፈው ክረምት ላይ ኮንትራቱን በማደሱ ምክንያት ነው እና ኮንትራቱን ባያድስ ኖሮ ምናልባትም ወደሚፈልጋቸው ክለቦች ማምራት የሚችልበት የዝውውር ሂሳብ ይኖረው ነበረ። አሁን ላይ ግን በርካታ ክለቦች ሊደፍሩት አልፈቀዱም። ግን አንቶኒዮ ኮንቴ ከናፖሊ ጋር ባለው ስምምነት ምክንያት ቪክተር ኦስሜን በዚህ ክረምት ክለቡን ይለቃል ብለዋል። ትላንትና አንድ በስምምነት የተጠናቀቀው ዝውውር ደግሞ የሴሪዮ ጉራሴ ነው። ወደ ቦሩሲያ ዶርትመንድ የሚያደርገው ዝውውር እንግዲህ ከስምምነት ተደርሷል በቦሩሲያ ዶርትመንድ እና በስቱትጋርት መካከል። ቦሩሲያ ዶርትመንድም የውል ማፍረሻውን 17.5 ሚሊዮን ዩሮ ለስቱትጋርት የሚከፍል ይሆናል። የሕክምና ምርመራውን በጥቂት ቀናት ውስጥ ያደርጋል ተብሎ ይጠበቃል። ቀጣዩ የቦሩሲያ ዶርትመንድ የ9 ቁጥር አጥቂ የባለፈው የውድድር ዓመት ለስቱትጋርት 28 የቡንደስሊጋ ግቦችን ያስቆጠረው ሴሪዮ ጉራሴ መሆኑ ተረጋግጧል ማለት ነው። ከዚህ ዝውውር በርካታ ክለቦች ራሳቸውን ካገለሉ በኋላ ቦሩሲያ ዶርትመንድ ተጫዋቹን ሊያገኘው ችለዋል። አርቱሮ ቪዳል ለእኔ ቪኒሺየስ ጁኒየር የዓለማችን ምርጥ 10 ውስጥ የሚካተት አይነት ተጫዋች አይደለም ብሏል። ገና ብዙ ይቀረዋል፣ ብዙ ራሱን ማሳየት አለበት። አሁን በዚህ ሰዓት ለእኔ ምርጡ ተጫዋች ወይም ደግሞ 10 ምርጥ ተጫዋች ጥቀስ ብባል ቪኒሺየስ ጁኒየር እዚህ ዝርዝር ውስጥ የለም ብለዋል። ቪኒሺየስ ጁኒየር ምናልባት ሰሞኑን እየታማ የሚገኘው ለብራዚል ብሔራዊ ቡድን እያደረገ በሚገኘው የግብ አስተዋጽኦ ጉዳይ ነው። እንግዲህ ወይ ግብ ከማስቆጠር አሊያም assist ከማድረግ ጋር በተያያዘ በተለይም ለብራዚል ብሔራዊ ቡድን ግብ ማስቆጠሩ መዘግየቱን ተከትሎ በርካታ ትችቶች እየደረሱበት ነው። አርቱሮ ቪዳልም ይህንን ሀሳብ አጋርቷል። ግን ለሪያል ማድሪድ ሲጫወት በጣም ወሳኝ ተጫዋች መሆኑን ትላንት ምሽትም ቁጥሮችን አንስተን ጠቅሰንላችሁ ነበረ። ሌላኛው እዛው ላቲን ቆይተን ላውታሮ ማርቲኔዝን እናንሳ። ኮፓ አሜሪካ እየተካሄደ ነው። የአርጀንቲና ብሔራዊ ቡድን ምድቧን እንግዲህ አንደኛ ሆና ከዚህ ምድብም ማለፏንም አረጋግጣለች። ላውታሮ ማርቲኔዝ እየተካሄደ በሚገኘው ኮፓ አሜሪካ ላይ ግን መጫወት የቻለው አጠቃላይ 31 ደቂቃዎችን ነው። ግን በተጫወተባቸው በሁለቱ ጨዋታ በድምር 31 ደቂቃ ይጫወት እንጂ ሁለት ግቦችን አስቆጥሯል። ካናዳና ቺሊ ላይ ግብ ማስቆጠር ችሏል። በጣም ወሳኝ ተጫዋቹን መሆኑንም እያስመለከተ ይገኛልና ላውታሮ ማርቲኔዝ በኮፓ አሜሪካው ከፍተኛ ግብ አስቆጣሪ ዝርዝር ውስጥ ያለ ተጫዋች መሆን ችሏል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከ27 ሺህ በላይ subscriber ያለው ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። እናንተም ወደ ፕሪሚየር ሊግ መረጃዎቻችን እንሻገር። የሰርቢያው የአማካይ ስፍራ ተጫዋች ሞድጋ ፒቫስ አዲሱ የኒውካስል ዩናይትድ ተጫዋች ለመሆን ሙሉ ለሙሉ ከስምምነት ተደርሷል። ስለሆነም በኒውካስል ዩናይትድ አዲሱን ኮንትራቱን ከሕክምና ምርመራ በኋላ እንደሚያደርግ ተረጋግጧል። በፈረንጆቹ አቆጣጠር 2005 ላይ የተወለደ በጣም አስደናቂ የሚባል የአማካይ ስፍራ ተጫዋች ነው። ኒውካስል ዩናይትዶችም ይህን ሰርቢያዊን የአማካይ ስፍራ ተጫዋች ማግኘታቸውን አረጋግጧል። በጥቂት ቀናት ውስጥም የሕክምና ምርመራውን የሚያደርግ ነው የሚሆነው። በፕሪሚየር ሊጉ ግን በተለምዶ top six ከሚባሉት ክለቦች በተለየ ሌሎቹ በዝውውር መስኮቱ ላይ ከ rumor ባለፈም ተጫዋቾች ጋር ድርድር ከማድረግም ባለፈ ውሎችን እያስፈረሙ ተጫዋቾችንም እያገኙ ይገኛሉ። በዚህ ደግሞ ኒውካስል ዩናይትድ፣ ኖቲንግሃም ፎረስትን የመሳሰሉ የፕሪሚየር ሊግ ወይም ደግሞ የእንግሊዝ ክለቦች በዝውውር መስኮቱ ላይ ነቃ ተሳትፎን እያደረጉ ነው። ሌላኛው ኤቨርተን ነው፣ በርካታ ተጫዋቾችን እያስፈረመ የሚገኘው። የምዕራብ ለንደኑም ቼልሲ በዚህ ተጠቃሽ ነው ከ top six ክለቦች። ቼልሲ ደግሞ የባየር ሌቨርኩሰኑን ተከላካይ ፒየር ሂንካፒን ለማስፈረም ፍላጎት አለው። በተለይም የጀርመኑ ተነባቢ ጋዜጣ ቢልድ ይዞት በወጣው መረጃ መሰረት ቼልሲዎች የቲያጎ ሲልቫን ተተኪ በማፈላለግ ላይ ይገኛሉ። የባየር ሌቨርኩሰኑ የባለፈው የውድድር ዓመት ምርጥ season አሳላፊውን ተጫዋች ፒየር ሂንካፒን ማስፈረም ሲፈልጉ፣ ሌላኛው የለንደን ክለብ ቶትናም ሆትስፐርስ ግን የቼልሲ ዋና ተፎካካሪ ይሆናል ተብሎ ነው የሚጠበቀው። ቼልሲ ከአሮን አንሴልሜሮን ጋር በመርህ ደረጃ ከስምምነት ተደርሷል። ቦካ ተጫዋቹን እስከ ሰኔ 2025 ግን በውሰት ማቆየት ይፈልጋል ለቼልሲ ቢሸጠውም ተጫዋቹና ቼልሲ መካከል ግን ሲደረግ የነበረው ድርድር በስምምነት ተጠናቋል። ስለሆነም ቼልሲዎች አሮን አንሴልሜሮንን በማስፈረም ሂደት ላይ አሁን ቀጣይ ድርድር የሚያደርጉት ከቦካ ጁኒየርስ ጋር ነው ማለት ነው። አንድም የዝውውር ሂሳብ፣ ሁለትም ደግሞ ተጫዋቹ እስከሚቀጥለው የውድድር ዓመት ድረስ በቦካ ጁኒየርስ ሲቆይ አሊያስ ወደ ቼልሲ ይምጣ የሚለው ነገር ድርድር ነው። ቦካ ጁኒየር ግን ቢሸጠውም ተጫዋቹን ቢያንስ በውሰት እስከ 2025 በክለቡ እንዲቆይ ይፈልጋል ነው የተባለው። ሌላኛው ቼልሲዎች የግራ የመከላከል ክፍሉን ለማጠናከር የኖቲንግሃም ፎረስቱን የግራ የመከላከል ስፍራ ተጫዋች ሙሪልን ማስፈረም ይፈልጋሉ ተብሏል። ፎረስት ከተጫዋቹ ዝውውር 50.7 ሚሊየን ፓውንድ አካባቢ ይፈልጋሉ ነው የተባለው። በቀጣይ ቼልሲ ድርድር ያደርግበታል ተብሎ የሚጠበቀው ተጫዋች ነው። ማይካይሎ ሙድሪክ ከጨዋታ ውጪ ነበረ ትላንትና በዩክሬን በኩል ማለት ነው። ምንም እንኳን ሀገሩ አራት ነጥቦችን ሰብስባ በታሪክ የመጀመሪያው ከምድብ ተሰናባች ሀገር ብትሆንም እሱ አልተሰለፈም፣ ጉዳት ነው ተብሏል። ያው ሀገሩ መውደቋንም ተከትሎ ወደ ቼልሲ ይመለሳል። ቀጣይ ምርመራዎችን በለንደን ተገኝቶ ያደርጋል ተብሏል። ትላንትና በሰበር ያደረስናችሁ ቼልሲዎች ኒውካስል ዩናይትድን በአሌክሳንደር አይሳክ ዝውውር ጉዳይ ላይ ማነጋገራቸውን ጠቁመናችሁ ነበረ። በተጨማሪም ቼልሲዎች ሊከፍሉት የሚገባ ወደ 115 ሚሊዮን ፓውንድ አካባቢ ይጠበቃል ብለናችኋል። ታዲያ አሁን እየወጡ ባለው መረጃዎች መሰረት ቼልሲ ይህንን ገንዘብ መክፈል አይፈልግም ተብሏል። ምንም እንኳን ተጫዋቹን የማስፈራረም ፍላጎት ኖራቸው ኒውካስል ዩናይትድ ጋር ድርድር ቢያደርጉም ሰማዮቹ ግን በኒውካስል ዩናይትድ በኩል ለተጫዋቹ የቀረበው ገንዘብ በጣም ውድ ነው ብለው ያምናሉ። በቀጣይ በሚደረገው ድርድር ላይ ኒውካስል ዩናይትድ ለተጫዋቹ የመጨረሻ የሚያቀርበው የዝውውር ሂሳብ ይጠበቃል። ቼልሲዎች 115 ሚሊዮን ፓውንድ ግን ለተጫዋቹ እንደማይከፍሉ ነው የተረጋገጠው። ትናንትና እንግዲህ የአውሮፓ ዋንጫ የምድብ ሁሉም ጨዋታዎች ተደርገው ከተጠናቀቁ በኋላ የሶቦዝላይ ሀገር ሃንጋሪ ውጤት ትጠብቅ ነበር፣ ግን አልተሳካላትም። ስለሆነም ሃንጋሪ እንግዲህ ከዩሮ 2024 የተሰናበተች ሀገር መሆኗን ተከትሎ ዶሚኒክ ሶቦስላይ በአውሮፓ ዋንጫ ወጣቱ ወይም ደግሞ በእድሜ ትንሹ ካፒቴን ወደ ሊቨርፑል ይመለሳል። ከአርኔ ስሎት ጋር በ pre-season ኡ አብረው እንደሚሰሩም ተረጋግጧል ማለት ነው። ስለሆነም ሊቨርፑል በ pre-season ኡ ከሀገራት ጥሪ ከተረፉት ተጫዋቾቹ በተጨማሪ ሀገራቸው ወደ ቀጣዩ ዙር ባለማለፍ ከየምድቡ ከተሰናበቱት ተጫዋቾች ውስጥ ሌላኛውን ዶሚኒክ ሶቦስላይን ታገኛለች ማለት ነው። እነ አርኖልድንም እነ ሮበርትሰንንም እንዳገኘቻቸው ይታወቃል። በእርግጥ አርኖልድ እንግዲህ ከእንግሊዝ ብሔራዊ ቡድን ጋር ከምድቡ ማለፉን ተከትሎ የማይመጣው ተጫዋች እንደሆነ ይታወቃል። ሊቨርፑሎች የወልቭሱንም ወጣት አሊቨን አይማንን ለማስፈረም እጅጉን በጣም ተቃርበዋል የተባለው ወጣቱን ተጫዋች በማስፈረም ሂደት ላይ በጣም ገና ታዳጊም ነው፣ 16 ዓመቱ ነው። ተጫዋቹ በማስፈረም ሂደት ላይ ሊቨርፑሎች በጣም እርግጠኞች ናቸው ተብሏል። ዴቪድ ሊንች ይዞት በወጣው መረጃ መሰረት ይህ የ16 ዓመት ታዳጊ ሊቨርፑልን መቀላቀል ይፈልጋል። ለሊቨርፑል ጥሩ የሚባለው አጋጣሚ እሱኛው ነው። በቅርብ ዓመታት ግን ትልልቅ የሚባሉ ስም ያላቸው ተጫዋቾች በዝውውር ዋጋቸው በጣም ውድ መሆናቸውን ተከትሎ ወጣቶች ላይ ትኩረት ያደረጉ ፕሮጀክቶችን እየተመለከተ እንገኛለን። በቼልሲም ተመልክተናል ይህን ነገር። አሁን ደግሞ ሊቨርፑል በጣም አስደናቂ talent ያለውን ወጣቱን ናልቨን አይማንን ከወልቭስ ለማስፈረም እንግዲህ በጣሙን ተቃርበዋል። ገና 16 ዓመቱ ነው። ሌላኛው የፕሪሚየር ሊግ ክለብ ማንቸስተር ዩናይትድ ነው። በእርግጥ ራፋኤል ቫራን ያው ድርድሩ በስምምነት ካልተጠናቀቀ በኋላ ማለት ነው በይፋ ዩናይትድን ለቋል። ይህ ተጫዋች ታዲያ እስካሁን የትኛው ክለብ እንደሚቀላቀል ይፋ አላደረገም። በርካታ ክለቦች እየፈለጉት ነው። ከወደ አሜሪካ ኢንተር ሚያሚ ዋነኛው ፈላጊ እንደሆነ ይታወቃል። አሁን ደግሞ በቀድሞ እግር ኳስ legend ሴስክ ፋብሬጋስ የሚሰለጥነው ኮሞ ስፖርት ክለብ ወደ ጣሊያን ሴሪ ማደጉን ተከትሎ ልምድ ያላቸውን ተጫዋቾች ማምጣት ይፈልጋል። በዚህ ረገድ የሴስክ ፋብሬጋሱ ቡድን ኮሞ ራፋኤል ቫራንን ይፈልገዋል የተባለው በርካታ የአውሮፓና የላቲን አሜሪካን ጨምሮ በርካታ ፈላጊዎች ያሉት ራፋኤል ቫራን በቀጣይ ውሳኔውን ያሳርፋል ተብሎ ነው የሚጠበቀው። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ከአርጀንቲና ብሔራዊ ቡድን ጋር አስደናቂ ጊዜን እያሳለፈ ይገኛል በኮፓ አሜሪካው። ሀገሩም እንግዲህ ከምድብ ማለፏን አረጋግጣለች። በጨዋታዎቹም ላይ ጥሩ የሚባል እንቅስቃሴን አድርጓል። በጉዳት ምክንያት ለዩናይትድ ወጥ የሆነ ጊዜን ያላሳለፈው ሊሳንድሮ ማርቲኔዝ ለሀገሩም እንግዲህ በቋሚነት እየተጫወተ ይገኛል። ለዩናይትድም ጥሩ የሚባለው ዜና ተጫዋቹ ወደ አቋሙ በደንብ የሚመለስበትን ጨዋታ ነው ያገኘው። ይህ ተጫዋች ግን በማሻራኖ በኩል ለኦሎምፒክ ውድድር ለብሔራዊ ቡድኑ ጥሪ ቢደርሰውም ነገር ግን ለማሻራኖ ከታላቅ ይቅርታ ጋር ሀገሬን በኦሎምፒክ ውድድር ላይ መወከል አልችልም ብሏል። በወቅቱ ለማንቸስተር ዩናይትድ በሚኖሩ pre-season ጨዋታና የመጀመሪያ ጨዋታ ላይ መካፈልን መርጧልና ኤንዞ ፈርናንዴዝም እንደዚህ አይነት ነገር እንዳቀረበ ይታወቃል። በዚህ ጥያቄ ቀርቦለት ማለት ነው። በቼልሲ በኩል ተጫዋቹ እንደማይለቁትም ገልጾ ነበር። አሁን ደግሞ ሊሳንድሮ ማርቲኔዝ ይህንን ጥያቄ ውድቅ አድርጓል። ስለሆነም በማንቸስተር ዩናይትድ በ pre-season ያሳልፋል፣ ልክ እንደ ቼልሲው ኤንዞ ፈርናንዴዝ ሁሉ ማለት ነው። የማንቸስተር ዩናይትድ ተጫዋቾች ከአውሮፓ ዋንጫ አንድ ተጫዋች ብቻ ነው ተመላሽ ያገኙት። ከምድብ ጨዋታ እንግዲህ ስኮትላንድ አለማለፏን ተከትሎ ስኮት ማክቶሚኔ ብቻ ነው ወደ ዩናይትድ የሚመለሰው። ከዛ ውጪ ኮቢ ማይኖና ሉክ ሾው ከእንግሊዝ ብሔራዊ ቡድን ጋር፣ ክርስቲያን ኤሪክሰን እና ራስመስ ሆይሉንድ ከዴንማርክ፣ ዲያጎ ዳሎ እና ብሩኖ ፈርናንዴዝ ከፖርቹጋል ብሔራዊ ቡድን ጋር፣ አልታይ ባይንደር ደግሞ ከቱርክ ብሔራዊ ቡድን ጋር ወደ ቀጣዩ ዙር ማለፋቸውን ወይም ወደ ጥሎ ማለፉ ማለፋቸውን ተከትሎ ወደ ማንቸስተር ዩናይትድ አይመለሱም ማለት ነው። ወደ ሰባት የሚጠጉ ተጫዋቾች ስኮት ማክቶሚኔ ብቻ ነው ማንቸስተር ዩናይትድ በ pre-season ኡ እንግዲህ ሊያሳትፈው የሚችል። በእርግጥ ከዚህ በኋላ አንዳንድ ጨዋታ የብሔራዊ ቡድኖችን ቆይታ ስለሚወስን ሌሎችም ተጫዋቾች ወደ የክለቦቻቸው በቶሎ ሊመለሱ ይችላሉና ከዚህ በኋላ የአውሮፓ ዋንጫ እረፍት ላይ ነው የሚሆነው። ከቅዳሜ ጀምሮ ነው መደረግ የሚችለው። ስለሆነም በቅዳሜ አንድ ጨዋታ አንድ ወደ ሀገሩ የሚሰናበትም ሁለት ብሔራዊ ቡድኖች እናውቃለን። ሁለት ጨዋታ ስለሚደረግ ቅዳሜ 1 ሰዓትና ምሽት 4 ሰዓት ላይ ጨዋታዎቹ ሰዓት ናቸው። በእነኛ ጨዋታ ሰዓት ላይ እንግዲህ ብሔራዊ ቡድኖች እየተቀነሱ ነው የሚመጡትና በዛ ሰዓትም ክለቦች ለ pre-season የሚያዘጋጇቸውን ተጫዋቾች ቁጥር እየጨመሩላቸው ሊሄዱ የሚችሉበት ትልቅ አጋጣሚ አለ። እስካሁን ግን ዩናይትድ ከስኮት ማክቶሚኔ ውጭ ከአውሮፓ ዋንጫ የሚመለስለት ተጫዋች አይኖርም። እንደ ኳታር የስፖርት ሚዲያ አልካስ ስፖርት ዘገባ ከሆነ ይህ ሚዲያ ይዞት የወጣው አንደኛው መረጃ የሳውዲ ክለብ አልሂላል አርጀንቲናውን የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾን ተመልክተውታል። የክለባቸውም ተጫዋች እንዲሆን ይሻሉና ማንቸስተር ዩናይትድን በዚህ ጉዳይ ማነጋገር ይፈልጋሉ ተብሏል። ግን የሚሳካ አይነት ዝውውር አይመስልም። አሌሃንድሮ ጋርናቾ በዩናይትድ ደስተኛ ነው። ማንቸስተር ዩናይትድም ተጫዋቹን በዚህ ሰዓት የመልቀቅ ምንም አይነት ፍላጎት የለውም። ገና ታዳጊ ተጫዋች ነው። በዩናይትድ ለሚቀጥሉት 4 እና 5 ዓመታት በቦታውን አስከብሮ መጫወት የሚችል፣ እንደዚሁም ለዩናይትድ እንግዲህ ጥሩ ግልጋሎትን መስጠት ይችላል ተብለው ከሚጠበቁ ታዳጊ ተጫዋቾች አንደኛው ነው። በአካዳሚ ውስጥ አልፎ የመጣ ተጫዋች ነው። በእርግጥ ከወደ ስፔን ነበረ ያመጡት ተጫዋቹን፣ ግን በዩናይትድ ታዳጊ ቡድን ውስጥ አሳልፈዋል እና የዩናይትድ ዲኤንኤ ያላቸው የሚባሉት በብዛት ከታዳጊ ቡድን የሚመጡ ነው። በእርግጥ በሌሎችም ክለቦች እንደዚህ አይነት ነገር አለና ዩናይትድ በፍጹም ተጫዋቹን የመሸጥ ፍላጎት የለውም። ግን የካታር ሚዲያን ይዞት በወጣው መረጃ መሰረት አልሂላል የተጫዋቹ ፈላጊ ናቸው ብለዋል። ሌላኛው ስካይ ስፖርት ይዞት የወጣው አንደኛው መረጃ ማንቸስተር ዩናይትድ አሁንም ጆሽዋ ዜርኪዝን በማስፈረም ሂደት ላይ ጠንክሮ እየሰራ ነው ተብሏል። ዝውውሩም እንግዲህ ደረጃ በደረጃ ንግግሮቹ እንደቀጠሉ ነው። ምናልባትም የተጫዋቹ የወኪል ክፍያን ጨምሮ በአጠቃላይ በማንቸስተር ዩናይትድ ቢፈርም ካለው የማንቸስተር ዩናይትድ ፕሮጀክት ከሚያገኘው የቋሚነት ደቂቃ ጋርና ሳምንታዊ ደመወዝ ጥቅማ ጥቅሞች ጋር የሚደረጉ ድርድሮች እንደቀጠሉ ነው ተብሏል። ይህ ተጫዋች ወደ ማንቸስተር ዩናይትድ ለመምጣት ግን ብዙ ውስብስብ ነገሮች እንደገጠሙት ይታወቃልና ስካይ ስፖርት ዩናይትድ በዚህ ዝውውር ላይ ተስፋ አልቆረጠም፣ አሁንም እየሰራበት ነው ብለዋል። ለፒኤስጂ ቅርብ የሆኑ ምንጮች እንደገለጹት ከሆነ ማንቸስተር ዩናይትድ ለማኑኤል ኡጋርቴ 25 ሚሊዮን ፓውንድ ብቻ አቅርበው ነበርም። ፓሪሰን ጀርሜን ለማንቸስተር ዩናይትዶች ይፋ እንዳደረጉላቸው ከሆነ 50 ሚሊዮን ፓውንድ እስካልቀረበ ድረስ ተጫዋቹን የመልቀቅ ምንም ፍላጎት እንደሌላቸው ነው። የካዜሜሮን ሁለተኛ ሰው እየፈለጉ ነው። በተለይም ካዜሜሮን በራሱ መልቀቅ ይፈልጋሉና ገና ወጣት ተጫዋቾችን ማምጣት ይፈልጋሉ። እድሜያቸው ከ20 እስከ 25 ያሉ ተጫዋቾች በዚህ ሰዓት በጣም ተፈላጊ ናቸው በማንቸስተር ዩናይትድ አዲሱ ፕሮጀክት ውስጥ። ቤን ጃኮብስ ይዞት በወጣው መረጃ መሰረትም በተለይም ለፓሪስ ቅርብ የሆኑ ምንጮች በማንቸስተር ዩናይትድ የቀረበው 25 ሚሊዮን ፓውንድ መሆኑ ለዚህ ዝውውር እንቅፋት ነበረም። ዩናይትድ በቀጣይ ሂሳቡን አሻሽሎ ይሄዳል ወይንስ ከዚህ ዝውውር ራሱን ያገላል የሚለው ነገር በራሱ ምላሽ የሚጠብቅ ነው የሚሆነው። ሌላኛው ፓሪሰን ጀርሜኖች ትላንትና በሰበር በተለይም በርካቶች ይዞት የወጡት የማንቸስተር ዩናይትዱን ተጫዋች ማርከስ ራሽፎርድን በተመለከተ ከማንቸስተር ዩናይትድ ጋር ንግግሮችን ወይም ውይይቶችን አድርገዋል። በተለይም ማንቸስተር ዩናይትድ በተጫዋቹ ላይ ያለውን አቋም እንዲያሳውቃቸው ፓሪስ ሰን ጀርሜኖች ጠይቀዋል። ማንቸስተር ዩናይትድ እስካሁን ባለው ሁኔታ ማርከስ ራሽፎርድን የመሸጥ ምንም አይነት ፍላጎት የላቸውም። እሱም እንግዲህ ለቅርብ ጓደኞቹ ኤሪክ ቴንሃግ በማንቸስተር ዩናይትድ መቆየታቸው በጣም ደስተኛ እንዳደረገው ከተናገሩ ተጫዋቾች አንደኛው ማርከስ ራሽፎርድ እንደሆነ ይታወቃል። ተጫዋቹ በዋነኝነት በዩናይትድ መቆየት ይፈልጋል። ለዚህም ነበር የእሳቸውን መቆየት የፈለገው። ምናልባትም አዲስ አሰልጣኝ ቢመጣ ቡድኑን ሊለቅ የምችልበት እድል አለ ማለቱ የሚታወቅ ነበርና እስካሁን ባለው ሂደት ማንቸስተር ዩናይትድም እንደዚሁም ራሽፎርድም የመለየት በሁለቱም በኩል ምንም አይነት ፍላጎት የለም። ግን ፓሪስ ሰን ጀርሜን በትላንትናው ዕለት በዝውውሩ ጉዳይ ላይ ማንቸስተር ዩናይትድን ማነጋገሩ ነው በርካታ ማህበራዊ ትስስር ገጾች ቤን ጃኮብስን ጨምሮ ሲያስነብቡ የነበረው። አርሰናል አንድ የግራ የመከላከል ስፍራ ተጫዋችን ማስፈረም እንዳለበት በዚህ የአውሮፓ ዋንጫ ላይ አንዱ ጃኮብ ኪዮርን ከተመለከተ በኋላ ከውሳኔ የደረሰበት ነው ብለዋል ፉትቦል ለንደን። በተለይም የፖላንድ ብሔራዊ ቡድን ከፈረንሳይ ብሔራዊ ቡድን ጋር በአውሮፓ ዋንጫ በነበረ ጨዋታና ኪሊያን ምባፔ በፍጹም ቅጣት ምት ግብ ያስቆጠረበት ጨዋታ ላይ ይህ የፍጹም ቅጣት ምት የተገኘው በተለይም ጃኮብ ኪዮር በሰራው በጣም አማተር የሚባል ጥፋት ነበረና በዚህ ምክንያት እንግዲህ እነ ኤዱ ጋስፐር እና ሚኬል አርቴታ በቦታው ላይ ወሳኝ ተጫዋች እንደሚያስፈልጋቸው በግምገማ አረጋግጧል የተባለው። በእርግጥ አርሰናል በቦታው ላይ አስቀድሞም ተጫዋች ማስፈረም እንደሚፈልግ ይታወቅ ነበረ። ዚንቼንኮ አስተማማኙ ሰው አልነበረም። አሁን ደግሞ ጃኮብ ኪዮር በተለይም የሚሰራቸው ጥፋቶች አርሰናል በሚቀጥለው season sharp የሆነ team መሆን ይፈልጋል። ይሄም ዋንጫውን ለማሳካት አንድ የአስቶን ቪላ ጨዋታ እንዴት ከዋንጫ ውጭ እንዳደረገው ይታወቃልና በዚህ ረገድ ጥንቅቅ ያለ ቡድን ከመገንባት አንጻር የግራ መስመሩም እጅግ በጣም አንገብጋቢ መሆኑን በአውሮፓ ዋንጫ አርሰናሎች ተመልክተዋል የተባለው። አርሰን ቬንገር በዩሮ 2024 ላይ በርካታ ተቃውሞ ስለሚደርስበት ቡካዮ ሳካም ሀሳባቸውን አጋርተዋል። በርካታ ተቃውሞ ነው ቡካዮ ሳካ ላይ እየደረሰ የሚገኘው። በአጠቃላይ እንግሊዝ ብሔራዊ ቡድን ብዙ ወቀሳ የቀረበበት ነው ከአሰልጣኝ ጋሪ ሳውዝጌት ጀምሮ። አርሰን ቬንገር የቀድሞ የአርሰናል አሰልጣኝ አሁኑን የአርሰናል ተጫዋች ቡካዮ ሳካን በተመለከተ ባጋሩት መልእክት በፈጠራ ከምርጥ ሶስት የእንግሊዝ ብሔራዊ ቡድን ተጫዋቾች ውስጥ ግንባር ቀደም እሱ ነው ብሏል። ልዩ የፈጠራ ችሎታ ያለው ነው። ቡድኑ በማጥቃት ሂደት ላይ ጥሩ የሚሆነው ኳስ እሱ ጋር ስትደርስ ነውና ለእኔ በዚህ ሰዓት በእንግሊዝ ብሔራዊ ቡድን ውስጥ ምርጥ ሶስት የፈጠራ ተጫዋቾችን ጥራ ብባል ቡካዮ ሳካን አስቀድማለሁ ብለዋል አርሰን ቬንገር። ኢያን ራይት በትላንትናው ዕለት በተለይም በአንድ ሚዲያ ላይ በነበረው ቆይታ ማለት ነው የእንግሊዝ ብሔራዊ ቡድን በቀጣይ ይዞት ሊገባው የሚገባ formation ብሎ ይፋ ሲያደርግ ቡካዮ ሳካን የግራ የመከላከል ኮሪደር ላይ አሰልፎታል። ከዚህ በፊት ሌላኛው የአርሰናሉ ተጫዋች ካይ ሃቨርትዝ በጀርመን ብሔራዊ ቡድን በዩሊያን ኔግልስማን የግራውን የመከላከል ኮሪደር ይዞ እንዲጫወት አድርገውት እንደውም በጨዋታው ግብ አስቆጥሮ በጣም አነጋጋሪ ነበር። ኢያን ራይትን በተመሳሳይ ይህ ተጫዋች ቡካዮ ሳካም ሉክ ሾ እስካልተመለሰ ድረስ የሉክ ሾን ቦታ ይዞ ተጫውቶ እንደዚሁም ደግሞ የቀኝ የማጥቃት ኮሪደሩን በግራ እግሩ የሚጫወተው ኮል ፓልመርን ማሰለፍ ይሻላል ማለቱ የሰሞኑ ትልቅ ርዕሰ ጉዳይ ነበረ። አርሰናል ሪካርዶ ካላፊዮሪን ፈላጊ ክለብ ሆኖ ብቅ ብሏል። ይህን የቦሎኛ ተከላካይ ጣሊያናዊ international ተጫዋች ሪካርዶ ካላፊዮሪን በማስፈረም ሂደት ላይ ሊቨርፑሎች አጥብቀው እየሰሩበት እንደሆነ ይታወቃል። እስካሁን በአርሰናል በኩል ምንም አይነት ድርድር አልተደረገም። ዩቬንቱስ ሌላኛው የተጫዋቹ ፈላጊ ናቸው። አርሰናሎች ግን በዝርዝራቸው ውስጥ አካተውታል። ይህንን በርካታ ፈላጊ ያለውን ሪካርዶ ካላፊዮሪን በተለይም የመከላከል ክፍላቸውን በማጠናከር ሂደት ላይ ዚንቼንኮ ሀገሩ ዩክሬን እንግዲህ ከምድብ ውጭ መሆኗን ተከትሎ ማለት ነው ወደ አርሰናል እንደሚመለስ ተረጋግጧል። በተጫዋቹ ዝውውር ጉዳይ ላይ በተለይም ባየር ሙኒክ ይፈልገዋል ቢባልም እስካሁን ወደ ባየር ሙኒክ እንደሚያመራ ምንም የተደረሰ ስምምነት የለም፣ ወይም ከባየር ሙኒክ ጋር የተደረገ ድርድር የለም። በአጠቃላዩም ባሉትን መረጃዎች ባየር ሙኒክ ከዚህ ዝውውር ራሱን አግልሏል። እንግዲህ አርሰናሎች ሊሸጡት ቢያስቡም ግን ገዢ ያገኙለታል ተብሎ አይጠበቅም። ከ30 ሚሊዮን ፓውንድ በላይ ይፈልጋሉ። ዚንቼንኮ በጉዳት ምክንያት ሳይሆን በተደጋጋሚ ስህተት ተጠባባቂ ወንበር ላይ ከሚቀመጡ የአርሰናል ተጫዋቾች ግንባር ቀደሙ ነው። አርሰናልና አሌክሳንደር አይሳክን በተመለከተ ይህ ተጫዋች በአርሰናል የሚደነቀው ቀጣዩ የ9 ቁጥር አጥቂ እንዲሆን የሚፈለገው በተለይም ደግሞ ከ9 ቁጥር በተጨማሪም የግራ የማጥቃት ኮሪደር ላይ መጫወት የሚችል ተጫዋች መሆኑ ለአርሰናል ተመራጭ ቢያደርገውም ልክ እንደ ሌላው የምዕራብ ለንደኑ ክለብ ቼልሲ ሁሉ አርሰናልም ለዚህ ተጫዋች በኒውካስል ዩናይትድ በኩል የቀረበው የዝውውር ሂሳብ አዳጋች ሆኖበታል ነው የተባለውና በዚህ ምክንያት ወደ አርሰናልም የመምጣቱ ነገር ይህ ተጫዋች እርግጥ አይደለም ተብሏል። አርሰናል በፍጹም ይህንን ገንዘብ መክፈል አይፈልግም። ለቪክተር ኦስሜንም የተጫዋቹ አድናቂ ቢሆንም ከዝውውር ሂሳብ ጋር በተያያዘ ነው አርሰናል ከዝውውሩ ራሳቸውን እንግዲህ ለማግለል የተቃረቡትና አሌክሳንደር አይሳክ የውል ማፍረሻው 115 ሚሊዮን ፓውንድ መሆኑ በርካታ ክለቦችን ከዝውውሩ ራሳቸው እንዲያገሉ ሲያደርግ አንደኛው የምዕራብ ለንደኑ ክለብ እንግዲህ ቼልሲ ተጠቃሽ ነው። ሌላኛው የለንደኑ ክለብ ደግሞ አርሰናል በዚህ ረገድ ተጠቃሽ ናቸው። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ27 ሺህ በላይ subscriber አለን። Subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በአውሮፓ ዋንጫ እንግዲህ ሁሉም የምድብ ጨዋታዎች ተደርገው ተጠናቀው እንግዲህ በዚህ ሰዓት የሚጠበቀው የጥሎ ማለፍ ጨዋታ ነው። ቅዳሜ ነው እንግዲህ በአውሮፓ ዋንጫ ጨዋታዎች ዘናፈታ የምንለው፣ ግን እስከዛ በኮፓ አሜሪካ ጨዋታዎች ይቀጥላሉ። ዛሬ ሊነጋጋ ሲል በኢትዮጵያን አቆጣጠር በፓናማና ዩናይትድ ስቴትስ ኦፍ አሜሪካ መካከል ጨዋታ ይደረጋል። ከዛ ደግሞ ልክ 10 ሰዓት ሲል ዩራጓይ ከቦሊቪያ ሌላኛው በኮፓ አሜሪካ ቀጥለው የሚደረጉ መርሃ ግብሮች ናቸው። ጨዋታዎቹ ሰዓቶቹ ሌሊት 7 ሰዓትና ከሌሊቱ 10 ሰዓት መሆን ለተመልካች እጅግ አዳጋች የሚባል ቢሆንም ግን ጨዋታው ለእናንተ ምቹ ሰዓት ከሆነ በመላው አውሮፓ በመላው ዓለም ሆናችሁ የምትከታተሉ፣ በተለይም በአሜሪካን አካባቢ ጨዋታው ምቹ ሰዓት ነው ለእናንተና ጨዋታው ለምትከታተሉ ለምትደግፏቸው ሀገሮችና ለምትወዷቸው ተጫዋቾች በሙሉ መልካም እድል ብለናል። ቃል ስፖርት የዜናው ቻናል ከሀገር ቤት ከባህር ማዶ በተመራረጡ ስፖርታዊ ጉዳዮች ላይ ለእናንተ ውድ አድማጮቻችን ስናደርሳችሁ የነበረው ስፖርታዊ መረጃችን ፍጻሜው እዚህ ጋ ይሆናል። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን አሰባስበን ዳግም በምሽቱ ስፖርታዊ ፕሮግራማችን ማለት ነው የምንመለስ ይሆናል። እስከዛው ከኛ ጋር ስለነበራችሁ ከልብ አመስግነን ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ይሄን የስፖርት ዜና ቻናል ለተከታተላችሁ ብለናል። ቃል ስፖርት ዩቲዩብ ቻናል ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን እንመለሳለን። Like፣ subscribe፣ share ስላረጋችሁን ከልብ ከልብ ነው የምናመሰግነው። ውድ ቤተሰቦቻችን የሚጨመር የሚቀነስም ነገር ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታስቀምጡልን ትችላላችሁ። በያላችሁበት ሰላም፣ ፍቅር፣ ጤና ተመኝተን መልካም ዕለተ ሐሙስ ይሆንላችሁ። ሰናይ ጊዜ ተመኘን። በደህና ቆዩን።